የተለያየ ወረቀት አይደል? መልዕክት አምጪ። ዛሬን እዚህ የውድ ወገኖቻችንን የሰማዕታት ቀን የምናከብርበት ዕለት ነው እና እሱን በተመለከተ ከስር አለ፣ ይኸው እዚህ ጋር ይኸው የ6 ኪሎ ሐውልት አለ። ይኸው የሰማዕታት መታሰቢያ፣ የቅዱስ ጴጥሮስ የድል ሐውልት እና እነዚህ ሁሉ የሰማዕታት ሐውልቶቻችንን ይሄ ትውልድ ትንሽ በአብዛኛው እኔ ትናንትም ዛሬም የተወሰኑ ሰዎች አግኝቻለሁ። Even እዚሁ የተሰበሰቡ ምንድን ነው ብሎ ይጠየቀኛል። እባካችሁ ታሪካችንን እንወቅ እናሳውቅ፣ ታሪካችንን እንወቅ እናሳውቅ። እና ይሄ እኮ በዓል አድዋ የግድ ድል ብቻ ነው እንደምናከብረው? ድል ብቻ ነው እንደምናከብረው? ሁል ጊዜ ድል ድል ብቻ። ይሄም እኮ ከአድዋ ድል ጋር የሚተካከል የውድ ወገኖቻችን የሰማዕታት ቀን ነው። እባካችሁ ይህን መልእክት እንድታስተላልፉልኝ ነው እና ይህን በተመለከተ ነው። ለቀሪ ትውልድ ይሄ ታሪክ ተጠብቆ በጥሩ ሁኔታ ዛሬ እንደውም በጣም ደስ ይላል እንዲህ መከበሩ፣ የወደፊቱም ደግሞ ከዚህ በተሻለ መልእክት የምናስተላልፍበት፣ ትውልዱ በደንብ እንዲያውቅ፣ ይሄ ታሪክ ሁል ጊዜ እየተነገረ ከትውልድ ትውልድ እንዲተላለፍ ነው ሀሳቤን የማስተላልፍ።
ያቺ ያስካት ነገር ስለኛው
ይኸው እንግዲህ ይሄ ማለት ምን ማለት ነው? ይኸው የት አለ? እዚህ ጋር ይታያችኋል። አዎ፣ አሁን በውኑ ኢትዮጵያዊ መልኩን ወይስ ነብር ዝንጉርጉርነቱን ይለውጥ ዘንድ ይችላልን ይላል። ይሄ የእግዚአብሔር ቃል፣ ይሄ ጥያቄ ነው። እንግዲህ እናንተ መልሱት። ይችላል እንዴ? ይችላል ወይ? ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉር ነብር ነው አይደለ? ነብር አንበሳ መሆን ይችላል? ኢትዮጵያስ ኢትዮጵያዊነቱን ሊለውጥ ይችላል? ጥቂት ሰዎች ዝም ብለው የራሳቸውን ሀሳብ ለማስተላለፍ የሚሞክሩትን ሰዎች እግዚአብሔር ልብ ይስጣቸው። በፊት ተስፋዬ ሙላቱ እባላለሁ። ጣሊያን መጀመሪያ ሀገራችንን ሲወር በጉልበት ሲያቅተው በዘረኝነት ነበር የገባው። አልተሳካለትም። ግን ለምንድን ነው የአሁኑ ትውልድ የተወሰነው እግዚአብሔር ልብ ይስጠው እኔ የዘረኝነትን መንፈስ እንትን የሚለው? ስለዚህ ለእሱም ይቅር ይበለው። ወደፊትም ይሄ ዘረኝነት ከሀገራችን ይጥፋ። ወደፊት ደግሞ እንደማይቀጥል እርግጠኛ ነኝ። ስለዚህ ሀገራችንን ኢትዮጵያ ይባርክልን፣ ዘረኝነትን እናጥፋ። ቀጥሎ ደግሞ ምን ይላል? ከማነህ ከየት ነህ እባካችሁ አትበሉን፣ በጎሳ በቋንቋ ሳትጨርሱ የአዳም፣ እኛ እኮ የአዳም ዘር ነን። እባካችሁ እናስተውል። ሁላችን የሰው ዘር ጠቅላላ እንደው ከኢትዮጵያ ብቻ ሳይሆን ዓለም ሕዝቡ ጠቅላላ ነው። ለምን እንትን እንላለን? ለምን በሰው ላይ የሰውን በሰው ደም እንትን እንላለን? ስለዚህ እባካችሁ ሀገራችንን ኢትዮጵያ በፊትም አሁንም ወደፊትም ሰላም ነች። ኢትዮጵያ ስሟ ራሱ ሰላም ነው፣ ፍቅር ነው፣ አንድነት ነው። ስለዚህ ዛሬ ስለተከበረው ነገር በጣም ደስ ብሎኛል። ወደፊትም ይቀጥል። አድዋ ድልን ብቻ ለምናከብረው ይሄንንም እናስብ። በዛሬው ዕለት ስንት ወገኖቻችን እንዳለቁ ታስታውሳላችሁ፣ እናውቃለን። ስለዚህ ይህንን በዓል በጥሩ ሁኔታ በአሁኑ ተጀምሯል። ለወደፊትም እንደዚህ ይቀጥል፣ የበለጠ የሚቀጥል። ሚዲያዎችም ደግሞ እባካችሁ ታሪካችንን በደንብ አሳውቁልን። በትምህርት ቤት ራሱ ትምህርት ቤት ተቀርጾ ስርዓት ተቀርጾለት የኢትዮጵያ ታሪክ አሁንም እንደገና በደንብ ይነገራል። የካቲት 12 ባለፈው ሚዲያ ሰምተናል። እዛ የሚማረው ትውልድ ራሱ ሲጠየቅ የሚመልስ ጠፍቷል። ይሄ ምን ማለት ነው? ስላልተማረ ነው። ማስተማር ትምህርት ወሳኝ ነገር ነው። ከጦር መሳሪያ የበለጠ ትምህርት ነው። ስለዚህ ትምህርትን እናስተምር፣ ሀገራችንን እንወቅ።
ብዙ ጊዜ እንደዚህም ሆነ ትታያለህ እና ምንድን ነው ዓላማ ዋናው ማስተላለፍ ፈልገው ምንድን ሁሌም ነው፣ ዛሬ ብቻ አይደለም እንደዚህ ሆነ
እውነት ነው፣ እውነት ነው። እኔ ሁል ጊዜ እንደዚህ ነኝ። እኔ ዋናው የእግዚአብሔርን ቃል ማስተላለፍ ነው። ሀገራችንን መውደድ አለብን፣ ማፍቀር አለብን። አበቃሽ? እሺ፣ አመሰግናለሁ። እና ትልቁ የእግዚአብሔርን ቃል ማስተላለፍ፣ ሌላ ምንም አይደለም። ያው መንፈሳዊም ነገር አለ ደግሞ ስለ ኢትዮጵያዊነት ደግሞ መጽሐፍ ቅዱስ ይናገራል። ስለዚህ ኢትዮጵያዊነታችንን እባካችሁ አጥብቀን እንያዝ። ይሄን ነው በቃ መልእክት ባጭሩ።
ዛሬ ግን አርበኞችንም አብረህ ለማክበር መጣህ ማለት ነው። በዛው
እውነት ነው። አሁን በአጋጣሚ ደግሞ ሰፈሬ ነው። እውነት ነው። ስለዚህ መከበር አለበት። አዎ።
ከስንት ጊዜ ጀምረህ ነው አሁን እንደዚህ አይነት እያስተማርክ ያለው? የእግዚአብሔርም ቃልም ይሄ ደግነቱንም ምን ያህል ጊዜ ነው?
ወደ 8 ዓመት፣ 7 ዓመት።
ምክንያት አለህ ወደዚህ ስትገባ?
ያው ምክንያቱማ ያው መልእክት ማስተላለፍ፣ ያው የእግዚአብሔርን ቃል ማስተላለፍ። ቃልህ እውነት ነው ይላል። ይቺ ቃል ማለት መጽሐፍ ቅዱስ ማለት ቃሉ እውነት ነው።
እግዚአብሔር ቃል ቃሉ እውነት ነው፣ በመንፈሳዊም በስጋዊ። ስለዚህ ደግሞ ታሪክ የሚበርዙም ካሉ እባካችሁ እግዚአብሔር ልብ ይስጣችሁ። ትክክለኛው ነገር እንናገር። ምን ጥሩ ነገር ተናግሮ መሞት አይሻልም? ውሸት የተናገረ የትኛው ነው የሚነገርለት? የትኛውም አይነገርለት። እውነት ተናግረ እንሙት። ያለውን ነገር እውነተኛው ቅልብጭ ያለችውን ነገር እንናገር፣ ያለውን ነገር አንናገር። ጥሩ አይደለም። ለጊዜው የእነሱ ደጋፊዎች ሊያጨበጭቡ ይችላል። ግን አየን እኮ፣ እነ ሳዳምን አየን፣ እነ ሂትለርን አየን፣ እነ ግራዚያንን፣ እነ ሙሶሎኒን አየን። ምን ነው ጠፉ እኮ ታሪካቸው። ግን እውነተኞች ሁል ጊዜ ብርሃናቸው እየበራ ለዘላለም እስከ ዘላለም ይኖራል። ይሄ በዓል ደግሞ የኢትዮጵያ ብቻ አይደለም፣ ለጥቁር ሕዝቦች ለነጻነት ትግል ሲታገሉ ለነበሩት ሁሉ መታሰቢያ የሚሆን ቀን ነው። ይሄ ነው። አመሰግናለሁ።
እሺ፣ እናመሰግናለን።
እሺ፣ ዜና ለአድዋ እንገናኝ። ለአድዋ እንገናኝ።